ይናፍቀኛል እንዴ? እከሌን ቀልብ ያልወደደውም እከሌን ቀልብ ያልወደዳትም እንዴ? የአንቺ ቀልብ ማንንም ያልወደድ እንደሆነ እኛ ምን እንሆንልሽ? የት ሄደን እንኖርልሽ?
የኔ ቀልብ ተሳስቶ አያውቅም። ሁሌ ቀልቤ ትክክል ነው። ይኸውልሽ ቀልብ ያልወደደው ሰው የሆነ ከጀርባው የሆነ ተልዕኮ አለበት ወይም ደግሞ ድብቅ ማንነት አለበት ማለት ነው። ልክ እንዳንቺ።
አሁን ደግሞ ወደ እኔ ዞርሽ።
ቆይ እናንተ ምንድን ነው ሁሌ
አንድ ነገር ሳታረጋግጪ እኔ ጋር ብትደውይ በተለይ ኤፍራታን በተመለከተ እገልሻለሁ።
እንዴ አለቃ ምን ሆነሃል? ባለፈው የጽዮን መጎዳት ስነግራት አንተ ኤፍራታ ደህና ነሽ አይደል?
ምንድን ነው እንደውም አብረን መሆን አንችልም። የኔ ናታ።
የሀረግ ድራማ እንግዲህ እንደተመለከታችሁት ነው ማለት ነው። Part 55 በባለፈው part ላይ ማለት ነው 54 ላይ ያለቀው ወይንም ደግሞ ያቆመው ሉሊት በጣም ደንግጣ በር ስከፍት የደነገጠና የመርበትበት እንትን ገጽታ እያሳየች ነበረ ያለቀው። እንግዲህ ቤዛ ኤፍራታን እንድትገድል ወይንም ደግሞ ልታስገድል በከፈለችው ባዘጋጀችው ሰው ስልክ ደወለ አልደወለ እስኪ እያለች በጣም ሁለት ሶስታቸውም ግራ እየተጋቡ ነበር። ቤዛ የቤዛ ጓደኛ እንዲሁም ሉሊት ማለት ነው። የቤዛ የኤፉዬን መርዶ ለመስማት በጣም ጓጉተው በጠበቁበት ሰዓት አስደንጋጭ ክስተት ተከስቶ እያለ ነበረ ያለቀው። ይህም ደግሞ እኛም ደግሞ በጣም ደንግጠናል። ሌላ ነገር ነው ኤፍራታ የሆነ ነገር ሆና የእሷን መርዶ የሚያደርስ ሰው ነው የመጣ ብለን ሁላችንም ደንግጠን ነበር። ግን ደግሞ ሀረግ ድራማ እኛ ካሰብነው በላይ ወይንም ደግሞ እኛ ከገመትነው በላይ ራሱ አስደምሞ ወይንም ደግሞ የህዝብን አላርል የተመልካችን ፍላጎት more እየጨመረ ነው የሚመጣው እውነት ለመናገር ማለት ነው። ስለዚህ እኔ በዚህ መልኩ ቤዛ አሁን ትያያዛለች የሚል ሀሳብ በፍጹም አልነበረኝም ማለት ነው። እና ሁለት ፖሊሶች ቤታቸው ላይ ድቅን ብሎባቸው ያው ሉሊትም እንግዲህ ወንጀለኛ ስለሆነች ተርበትብታ እጇ ራሱ ተርበትብቶ ነበር፣ ተንቀጥቅጣ ነበረ እና ያው እነሱ ግን ሉሊትን ሳይሆን ቤዛን እንፈልጋለን፣ ወይዘሮ ቤዛ ቤት ነው ወይ ትፈለጋለች ጥሩልን በማለት እኔ ነኝ በማለት ምንድን ነው እያለች እሷም እየተርበተበተች መታ ነበረ። ስለዚህ በምንድን ነው የምጠረጠረው ምንድን ነው ጥፋቴ ብላም ጠይቃ ነበር። ሉሊትም ጠይቀው ነበር፣ ሌሎችም ጠይቀው ነበር። ግን ደግሞ አሁን ላይ ልንነግራችሁ አንችልም፣ ቀጥታ ወደ ፖሊስ ጣቢያ እንሄድ፣ ካለዚያ ግን በግዴታ እንወስድሻለን በማለት እንግዲህ ቤዛን እዘዋት ሂደዋል ፖሊሶቹ። ሉሊትን በመርበትበት በጣም ፖሊሶችን ሳይ እኔ በጣም ነው የምደነግጠው፣ አልወዳቸውም ከድሮም ጀምሬ በማለት እንግዲህ ነግራታለች ለጓደኛዋ ለቤዛ ማለት ነው። እና ናታንም እንደዚሁ ቢኒም ስለነበሩ ቤት ውስጥ ተከትለዋቸው ወደ ፖሊስ ጣቢያ ሄደዋል። ሲቀጥል እንግዲህ ሉሊት በጣም ተጨንቃ ባለው ነገር እሷ ማለት ቤዛ ባደረገችው ነገር ከኤፍራታ ጋር ኤፍራታን ገላ በዚያ ወንጀል እንደተያያዘች ነው የምታውቀው ሉሊት። እሱንም እንትን ብላ ቀጥታ ለያፌት ትደውላለች። ቀጥታ ለያፌት ትደውልና ቤዛ እንደታሰረችና እንደተያዘች ትነግረዋለች። ያው እንግዲህ ሉሊት በጣም እንትን ነች። ስለዚህ ኤፍራታ ደግሞ የያፌት ጠላት ነች ብላ ስለምታስብ መሞቷን ስነግረው ደስ ይለዋል በማለት ነው እሷ ሄዳ እየተናገረችው። እና ለምንድን ነው የተያዘችው ለምንስ ታሰረች ብሎ ሲጠይቃት ያው ኤፍራታን እንዳስገደለቻት ትነግረዋለች። እሱ ደግሞ በጣም ደንግጦ ስልኩን ራሱ ወርውሮ ጥሎታል። እንዴት ሊሆን ይችላል? በህይወቴ አንድ ሰው ብወድ እንኳን እንዴት ያንን ሰው የምወደውን ሰው ታሳጣኛለህ? አምላኬ ሆይ ምን አድርጌ ነው? ምን በድዬ ነው? በማለት እሱ ደግሞ ሲማጸን አይተነዋል። ለመጀመሪያ ጊዜ እንግዲህ ያፌት ሲማጸን ወይንም ደግሞ ሲያዝን ያየንበት part ነው ማለት ነው። እሱንም ደግሞ ስለሚወዳት ስለሚያፈቅራት ነው። እንግዲህ አዳም ዘር የሔዋን ዘሮችን በጣም እንደሚጠላ ግን ደግሞ ኤፉዬን እንደሚወዳት እንደሚያፈቅራት ሁላችንም እናውቃለን ማለት ነው። እኔ ደግሞ በቃ የሆነ አሁን ያስጠቆመ ለምሳሌ ቤዛ እንድትያያዝ ያስጠቆመ ማን ነው ብዬ ብገምት ብገምት እኔ ላገኘው አልቻልኩም። ጓደኛዋ የቤዛ ጓደኛ ትሆናለች። ያፌት ደግሞ ከዚያ በፊት ቤት መጥቶ ስለነበር ምናልባት እሱ ነው ብዬ ነበር። እሱም ደግሞ ያው ከሉሊት እንደሰማው በጣም ነው የደነገጠው ማለት ነው። እና ማን ለፖሊስ እንደጠቆመ እኔ እርግጠኛ ልሆን አልችልም ማለት ነው። ብቻ ግን እንግዲህ ያው አንዳንዴ ደግ ሰዎች በብዙ ነገሮች ያው የማያውቋቸው መልካም ወዳጆችም ይኖራቸዋል ብዬ ነው የማስበው። ስለዚህ ለኤፉዬ የተቆረቆረ ሰው ነው እንግዲህ ለፖሊስ አስቀድሞ ያሳወቀው፣ አሊያም ደግሞ እንግዲህ እንዲገልላት የከፈለችው ሰው ደግሞ ያው ኤፍራታ ደግሞ የቅርብ ሰው ሊሆን ይችላል እና በዚህ መልኩ በማለፉ እጅግ በጣም ደስ ብሎኛል። ቤዛም በመታሰሯ ደስ ብሎኛል። ሉሊትን ብትደገም ራሱ ደስ ይለኝ ነበር ማለት ነው። እና ያው ያፌትም ልክ እንደነገረችው ሉሊት ኤፉዬ የሞተች መስሎ በጣም ደንግጦ ነበረ። ወጥቶ እነ ቢኒን አገኛቸው እና ያው ደህና እንደሆነች ምናምን ነገር ነግረውታል። በፊት ጭምድድ ብሎ የነበረው ልጅ በጣም ደስ ብሎት ፈገግ ብሎ እንደተመለሰ አይተናል ማለት ነው። ምንድን ነው እንደዚያ ጭጋግ መስሎ መጥቶ አሁን ፀሐይ ሆኖ የሄደው በማለት እንደውም ቢኒ ተናግሯል ማለት ነው። በጣም ነው የሚገርመው በማለት እንትን ብሏል። ሌላው ደግሞ አዲስ ነገሩ ምንድን ነው? ገኒ ከያፌት ጋር ደውላ ነበር። ገኒ ከያፌት ጋር የደወለችው ያው እንግዲህ የእናትና የአባቷ ቤት መመለስ እንደፈለገች ወይንም ደግሞ የሆነ ማስታወስ የፈለገችው ነገር ስላለ ስለዚህ ካንተ ቤት እንዳመጣት እባክህን ተባበራት በማለት ተባበረኝ በማለት ደውላለት ነበር። ያፌትን በደስታ እጅግ በጣም ደስ ይለኛል፣ ግን እኔ እንደወረስኩትና የእነሱን ቤት እኔ ለራሴ እንዳደረግኩት ነግራችኋታል ወይ በማለት ሲል አይ ሰው እንደተከራየው ነው የምታውቀው፣ ስለዚህ እባክህን ተባበረኝ በማለት እሺ ገኒ ግን ከልብሽ ትወጃታለሽ አይደለ? ስለምትወጃት ነው ይህ ሁሉ ነገር የምታደርጊላት በማለት እሱም ለገኒ መልሶላታል። እንግዲህ እሱም በደስታ እሺ ብሏል ማለት ነው። ያው ገኒ አንዳንዴ ለምንፈልገው ነገር ዝቅ ማለት ያስፈልጋል በማለት የኤፉዬን ንግግር አስታውሳለች። ሌላው ደግሞ እንግዲህ ያው በጣም ያዘነችበት ነገር ኤፉዬ ቤዛ እሷን ለመግደል እሷን ባደረገችው ጥረት እሷን ሰው ቀጥራ ለመግደል ባደረገችው ነገር በጣም አዝናለች። እንዴት እኔ በጣም ነው የምወዳት እህቴ ለእኔ ይሄን ያክል ድረስ ለመግደል እንዴት እንደዚህ ታስባለች? በማለት እንግዲህ ናታንም በፊት አዝኖ ነበር። ቤዛ ባደረገችው ነገር ሁላቸውም በጣም አዝነዋል። ናታን እጅጉን አዝኗል። እንዲሁም ያፌት ሳይቀር ደግሞ ዋጋ አስከፍላታለሁ እያለ ሲናገራት ነበር። እንዲሁም ገንዬ ደግሞ በጣም አዝናለች። ልጄን ሊነጥቁ ነበረ እያለች በጣም አዝና ስትናገር ነበር። ቢኒ እንደውም ነይ በቃ ገኒ በማለት ገኒን በማረጋጋት ላይ እያለ ኤፉዬ ደግሞ ለናታን አንዳንዴ እውነት እንደው ገኒ እናቴ በሆነ እችላለሁኝ በማለት ስትነግረው ነበረ። ሌላው ደግሞ እንግዲህ ሉሊትና ፂ ተፋጠው ነበር ለትንሽ ሰዓት። እሷ ፂ ለማስታወስ ያክል እየሞከረች እያፈጠጠችባት ባለበት ሰዓት ለምንድን ነው እንደዚህ የምታየኝ የምታፈጭብኝ? ትላታለች ሉሊት። ውይ ይቅርታ አፈጠጥኩብሽ እንዴ በማለት ያው ይቅርታ ትጠይቃታለች። እና ያው ፂ ልታስታውስ ትችላለች በሚለው ነገር ሉሊት ደግሞ በጣም ተረብሻ ነው ያለችው። ምናለ ባላስታወሰች እያለች እንትን ስትል ነበር ማለት ነው። ሌላው እንግዲህ ያው ኤፉዬ የድሮዋን ነገር ለምሳሌ ትልቅ ሴት ሆና አሮጊት መስላ እየለበሰች ያው ጽናት እንደምሰራ እንግዲህ ከዳጊ ጋር አይተናል ማለት ነው። ዳጊ እንደውም ተቆጥቷት ነበረ። እሷ ደግሞ እኛ ማገዝ አለብን፣ ጥላቶቻችን ደግሞ መታሰር መቻል አለባቸው፣ መቀጣት መቻል አለባቸው በማለት አስረድተዋለች። በመጨረሻም ተስማምተዋል። እንግዲህ ያው ያፌት እንግዲህ ቀጣይ ሉሊት ጋር ዋጋ ያስከፍላታል ብለን እናስባለን። መክፈል መቻል አለባት ብዬ አስባለሁ። ወይንም ደግሞ እንደ ቤዛ መያዝ አለባት። ግን የእውነት ነው የምላችሁ እኔ ሉሊት በጣም ታስቀኛለች፣ ድምቀት ነች ሲጀምር ማለት ነው። እና እስኪ ቀጣዩን እናያለን። ናታን መጨረሻ ላይ በጣም በጭንቀቱ ውስጥ ነበር። ያለፋቸውን ነገሮች በጣም የሚዘገንኑ ነገሮችን እያስታወሰ ሲጨነቅ አይተነዋል። እንግዲህ በህልሙ ሊሆን ይችላል ወይንስ ደግሞ እንዴት ነው የሚለው ነገር በጣም እንትን ይላል። አሊያም ደግሞ የቤዛ መድኃኒት ሰራ እንዴ እያልኩ የነበረ እኔ ማለት ነው። ብቻ ግን ነገሮችን እያስታወሰ ያሳለፋቸውን ብዙ አስቀያሚ ነገሮችን እያስታወሰ ራሱን እያስጨነቀ ባለበት part ነው ያለቀው። እንግዲህ ቀጣይ ደግሞ ያው ደግሞ ከእናትና ከአባቷ ካደገችበት ቤት ትሄዳለች። ከያፌት ከገዛው ቤት ትሄዳለች፣ ነገሮችን ታስታውሳለች የሚል ሀሳብ አለን። እንግዲህ ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። በሌላ ጊዜ እስከምንገናኝ ሰላም ሆኑልኝ። እውነት ለመናገር የሀረግ ድራማ ከጠበቅነው ካሰብነው በላይ አስደምሞን ነው የሚመጣው እና ብቻ ግን እንጠብቃለን። ሁላችንም ሰላም ሁኑልኝ ውዶች።